እጋ ሳር እጨድ አንተ ሂድ።
ሳር እጨድ ገሃነም ይግቡ ከብቶች ሲፈልጉ አላጭድም፣ አልፈልግም። ምንድን ነው አጭጃጂ አታይም? እጄ ራሱ ምን እንደሆነ እጄ ምን እንደሆነ።
እጨድ።
አላጭድም።
ላም ምን ይበላል?
አይሞቱም።
ላም ምን ይበላል?
አንድ ብርጭቆ ልጠጣ ነው 10 ጊዜ በዚህ ሜዳ በዚህ ጠራራ ፀሐይ ላይ እያየክረል ፀሐዩ በዚህ ፀሐይ እንዴት ነው የሚያጭደው?
እጨድ።
ተገልበጥ እባክህ።
ሰው የሚለውን አትሰማም? ፈጣሪ ምንድን የሚለው ታዘዝ አይልም?
እኔ ማጭደው ራሱ ገሃነም ግቡ።
ፈጣሪ ታዘዝ አይልም?
በፈጣሪ እንትን አታደርገኝ ማለት ነው።
ፈጣሪ ታዘዙት ብሏል ለወላጅ።
አሁንስ አታውራ። በዛሬው ቪዲዮአችን ሳር እያጨድኩ የማሳያችሁ ይሆናል ማለት ነው። እንደጠፋው በጣም አውቃለሁ። ያው ብዙ ቪዲዮ upload ሳደርግ በጣም ስለቆየው ይህ ቪዲዮ ብዙ view ላይኖር ስለሚችል ያው ቻናሉም አዲስ ስለሆነ subscribe፣ like፣ share በማድረግ ቪዲዮን ጀምሩት። በዚህ ሳምንት ውስጥ አንድ ቦታ ለመሄድ አስቤያለሁ ማለት ነው። ይህም ቦታ ያው ብዙዎቻችሁ ታውቃላችሁ፣ ግን አልነግራችሁም። በዛ ሰዓት ስንሄድ አሳያችኋለሁ። ምርጥ ቦታ ነው ማለት ነው። አሳያችኋለሁ። ያው አሁን ሳሩን እያጨድኩ የማሳያችሁ ይሆናል። ቻናሉን subscribe፣ like፣ share ማድረግ እንዳይረሳ። ወደ ቪዲዮ። እንግዲህ ይሄ ያው ትምህርት ቤት ግቢ ነው ማለት ነው። እኛ ከዚህ ግቢ ሁሌም ሳር እናጭዳለን። አሳያቸው ግቢውን። እነዚህ አሁን library ምናምን ናቸው ማለት ነው። በጣም ሰፊ ነው ግቢው። እዛ ጋር እንደምታዩት ገበያ አለች። እዛ ጋር እስኪ ቪዲዮ ስንቀርጽ እያች እስኪ አሳያቸው ከገባ ምናልባት።
Zoom in ታደርገዋለህ ቪዲዮ ላይ።
አዎ፣ ቪዲዮ ላይ zoom አደርገዋለሁ። እንደምታዩት ሳር ያው እዚህ ጋር ማለት ሳሩን አሳያቸው።
ሜዳ ነው፣ ስፖርት ሜዳ ነው።
ሳሩን አሳያቸው።
ሳሩ ውበቱ ግን
በጣም ያምራል። አያምርም guys ኦች?
So beautiful.
ያው ዛሬ እዚህ ጋር ጨዋታ አለ። እኔ በኋላ ጨዋታ ስለምመጣ አሁን ትንሽዬ ሳር ቤት አምጣ ተብዬ ያው መታዘዝ ከመስዋዕትነት ይበልጣል። ለዛ መታዘዝ በምችለው ልክ ያው የምችለውን ነገር ማገዝ ግዴታ ነው። ምክንያቱም እኔ እያለሁ ሰራተኛ መጥቶ አይድም። ምክንያቱም እኔ ራሱ አንድ በቃ ለቤተሰቤ ከጎን መቆም ያለብኝ ሰው ነው። ለዛ ሰው እዚህ ሳር እያጨድኩ አሳያችኋለሁ። አንዳንድ ነገሮችን እናወራለን። በቪዲዮ መጀመሪያ እንደነገርኳችሁ በዚህ ሳምንት ውስጥ ከጓደኞቼ ጋር የሆነ ቦታ ለመሄድ አስበናል ማለት ነው። እርግጠኛ ነኝ ያን ቪዲዮ ትወዱታላችሁ። በጣም ምርጥ ቦታ ነው። ፈጣሪ ካለ እንሄዳለን እና ቪዲዮ ሳለቅ ብዙ ቀን ቆይቻለሁ። ያው busy ሆኜ ነው የሆነ ቦታ እየሄድኩ ያው ገጠርም grandfather ኦቼ ጋርም ሄጄ ስራ እያገዝኩ ምናምን በጣም busy ሆኛለሁ እና እንደዚህ በአንዳንድ ፕሮግራሞች ምክንያት ግን ከዚህ በኋላ ያው I'm sure በእርግጠኝነት ለቃለሁ ብዬ አስባለሁ አንዳንድ ቪዲዮዎችን። ያው ተማሪ ስትሆኑ በጣም ከባድ ነው። ለቤተሰብ ስራ እያገዛችሁ የራሳችሁ ነገር ለመስራት በጣም ጊዜ ያስፈልጋችኋል። ግን ያው ጊዜ አበቃቅቼ ለመስራት እሞክራለሁ። አሁን ወሬ አላብዛባችሁ፣ ወደ ሳሩ። እንዴት ነው ሳሩ? እዚህ ጋርም አለ ግን ያው ከዛ እዛ ጋርም አለ። እዛ ጋር ትንሽ angle ኡ ጋር ይታያችሁ ከሆነ አላውቅም፣ ግን ከዚህ ጋር ትንሽ እንጨርስ ብርሃንም ሳሉ ቪዲዮ። Guys ኦች መጀመሪያ እንዲህ ታረጋላችሁ። ያው እንደዚች ከዛም እንደዚህ ታረጋላችሁ ማለት ነው። አንተ ግን እስካሁን አልለመድክም።
አልችልም እኔ።
ትችላለህ እባክህ።
እችላለሁ ግን እችላለሁ እኔ እንደውም ሞራል ነው የሆነኝ።
አያችኋ?
እችላለሁ።
ሞራል ያቺ የቲክቶክ አረባለ አያችኋ guys ኦች፣ ያው ከብቶች ካሉ ያኔ እኔ በሰው ቤት ከብት ስኖር ወይኔ ከብት እኛ
ስቃይ ነው guys። እኔ አልፈልግም ነበር ድሮም ለካ ለዚህ ነበር አረጋገጥኩ እንደማልፈልግ።
ይኸው በእኔ ተማራ።
ድሮም እኮ አልፈልግም። ላም ምናምን ይምጣ ሲባል ኡ ኡ ነው የምለው። ምንም በማላውቅ ጊዜ እንደዚህ ሳር ይታጨድ አላውቅም።
ግን እኮ ከብት መኖሩም እኮ አሪፍ ነው። አሁን እሺ ብዙ ጊዜ ከሱቅ አንዳንድ ሚካኤል እነዚህ ወተት መግዛት አላስጠላም? እሺ
ወተት ምን ያደርጋል? እኔ አልጠጣም እኮ ወተት ለህፃናት ነው።
ለህፃናት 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 ቢሆንስ?
ወተት ምን ያደርግልኛል? ወተት
ለህፃናት
ህፃናትም አድገዋል። እኛ ቤት ህፃን የለም አሁን 6 ዓመት
አቤት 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 ቴክኖሎጂ ያላለ አያችሁ ታችን ቦታ አንቺ ብትሆኝማ ይሄንን እንዲህ ነው እሱ የሚቆርጠው። እንደዚህ አያችሁ፣ እንደዚህ ነው እሱ የሚቆርጠው።
አይደለም እባክህ፣ እችላለሁ እችላለሁ።
ሪቭን
እንደውም እኔ
ግን በነገራችን ላይ እኔ ከብት መኖሩ በአንድ በኩል አሪፍ ነው። ምክንያቱም
የስራ ሰው ትሆናለህ።
ያው የስራ ሰው ትሆናለህ።
ጋሪ ትገፋለህ።
ጋሪ ግድ ነው ግድ ነው። በዛ ላም ስንኖር አባቴ ዝቅ ብለህ መስራት አለብህ።
ምንድን ነው እንትን የሚለው?
ምን?
ግን የተቃጠለ ፕላስቲክ ፕላስቲክ ይሸታል።
ይሄኛው ነው እዚህ ጋር ያለው የሳሩ እርጥቡ ቦታ አሳያቸው። ቆይ
እንዴት ነው የሚሸተው ፕላስቲክ ፕላስቲክ?
አይደለማ። ለምሳሌ
ስልኬ የቀለጠ ነው ወይ ብዬ እኮ ነው።
አሮን ነው እባክህ። ብቻ የሳሩ እዚህ ጋር ዝናብ ምናምን የጠጣ ዝናቡም ፀሐዩም ሲጨማመር እዚህ ጋር ታለ እንደዚህ በስብሷል ሳሩ። ይሄ የበሰበሰው ይገማል።
እና guys ኦች ከ10 rate አድርጎ በስርዓት እያጨድኩ ነው ወይስ አላጨድኩም የሚለውን ነገር። ወይኔ ምንድን ነው? ምንድን አንተ?
ተክል አይደለም።
ተክል ነው።
ነፍስ አለው ወይ?
ኧረ በእናትህ ያስፈራል። Guys ኦች ተክል ይመስላል። እስኪ ስር አለው እንዴ? ስር አለው እባክህ። ወይኔ።
ተክል ነው።
ተክል ነው። አዎ ተክል ነው። እባብ ይመስላል። ሰውዬ እባብ የሚባል ነገር አይመቸኝም። በጣም ነው የሚያስፈራኝ። የሆነ ጊዜ ራሱ ሳር እያጨደ እዚህ አጎቴ ለእኔ ለማገዝ መጥቶ ነበረ። በዛሬ አይደለም የዛሬ ስንት ዓመት ነበር? አምና ነው አምና እዚህ እያጨደ ምናምን ከሳሩ ጋር በጣም ሳር የሞላበት ነበር። ያው በዛ እሾክ ምናምን ነበር ሳር አጠገብ እንደዛ ምናምን ነበር። ከዛ እንዲህ እያጨደ ከሳሩ ጋር እባቡን እንዲህ አልጨመቀም። በቃ ከዛ ቀን ጀምሮ ማለት በጣም ነው በቃ የምፈራው፣ ያስፈራኛል። በቃ የሆነ ሁሉም ቦታ ሳር የበዛበት ሳገኝ።
እባብ አብሮ አጨደ።
አዎ እባብ እንደዚህ እባቡ ውስጥ ተቀምጦ እንዲህ በቃ ጨመቀው ከነሳሩ።
አልነደፈውም?
አልነደፈውም፣ ተርፏል። ደስ የምለው ነገር እዚህ ያው ይሄን ከባድ እባብ የለም። ጫካ ውስጥ ምናምን ሲሆን የሳር ውስጥ ማለት ዝም ብሎ just እባብ ይባላል እንጂ ይሄን መርዛማነቱ ምናምን አይ አይደለም። እስኪ አንቺ አታጭድም?
አጭዳለሁ።
Guys ኦች ይኸው የኔን ቦታ አሳያችሁ። እኔ አጨድኩት።
በጣም ትንሽ ነው ያጨድከው።
ያው ምን እስኪ አንቺን ደግሞ እኔ እንደዚህ አጭጃለሁ። እስኪ ማን እንደሚችል ከ10 rate ታደርጋላችሁ ማለት ነው። እስኪ እሷም ትግባ። ያው ይሄን ያህል ብዙ ልምድ የላትም። እስኪ ግን እናያለን። ኧረ እባክህ ምን ነው አንገትን ልቆርጥ አስበህ ነው? አይደብርሽም እንዴ?
ማጭዱ ግን ያጭዳል።
ግን ማጭዱን አሳያችሁ፣ ብረት ነው መያዣ ቦታ guys ኦች እንደምታዩት እኛ የሆነ ቀን ሰብሬው ነበር። እዚች ጋር ተሰበረች። ከዛም መበየጃ ቤት ምንድን ነው የብረት እንትን ምን ነበር የሚባለው ጋራጅ ምናምን ወስጄ እንደዚህ አስተካከልኳ ማለት ነው። ግን አሪፍ ነው፣ እጅ ይበላል እንጂ በጣም እንጨቱ ምርጥ ነበር። ያው ምን ታደርጋላችሁ፣ ኑሮ በዘዴ ሲባል ሁላችንም እናውቃለን። ኑሮ በዘዴ መኖር ካልሆነ ግን አሁን ስንት ነው? 700 ነው ስንት ሲባል ነው የሰማሁት? ማጭድ።
የቱ እንዲያነስ?
ኧረ ይሄ አዲሱ ማጭድ።
የእንጨት 700 ብር።
አንቺ ዳና የገጠሬ ሰው መስልሻል። እንጨት አፍሽ ላይ እስኪ እቺ ማለት ለማንኛውም የእሱን channel subscribe ማድረግ እንዳይረሳ ማለት ነው። ባለፈው ሆሳና ላይ ሆሳና ሄዶ ነበር እና እዚህ
ጠብቁ። እውነትም እኔ ራሱ እኮ በዚህ ሳምንት እንሄዳለን። ጠብቁ።
እና ቻናሉን subscribe ማድረግ ቻናሉን description ላስቀምጥላችኋለሁ። እና ባለፈው እዚህ አንድነት ፓርክም ሄዶ ነበር፣ ቪዲዮ ሰርቷል። ቪዲዮን አስቀምጥላችኋለሁ ማለት ነው። ቪዲዮን
እኔ እኮ ያለው ስንት አራት ሀገራት ሐዋሳ፣ አርባ ምንጭ፣ ዱራሜና ሽንሽቾ ነው ያለው።
አዎ።
አዲስ አበባ።
ያልታሰበ ዘለሽ አዲስ አበባ ገብተሻል። ምን ያደርጋል? እኛም እንሄዳለን። ሁሉም በጊዜ ነው፣ ለሁሉም ጊዜ ያለው ይላል።
እኔ ስፖንሰር ሆናችኋለሁ። ዝም በል እንጦጦና አንድነት።
እሱን እንሄዳለን አይቀርም። Guys ኦች እንደምትመለከቱት አጭጄ ጨርሻለሁ ማለት ነው። እንደምትመለከቱት ይሄ ሁሉ አጭጄ ያለው አሁን ቤት ሄጄ ጋሪ ይዤ እመጣለሁ ማለት ነው። ጋሪ ይዤ መጥቼ ከብቶቹን እና ቤት የከብቶች ቤት ያለውን ነገር ሙሉ ነገር የማሳያችሁ ይሆናል ማለት ነው። እና ብዙ ነው በቃ ያጨድኩት። እጄን ራሱ ደክሞኛል በእውነት እውነቴን ነው። እጄ ራሱ ምን እንደሚመስል አሁን ቤት ሄጄ በቃ ቤት ወስጄ ለከብቶች ሳር እየሰጠው ከብቶቹንም ቤቱንም አሳያችኋለሁ ማለት ነው። ያው ቻናሉን subscribe፣ like፣ share ማድረግ እንዳይረሳ። ወደ ቤት። አሁን በኋላ እዚህ ነው የምንጫወተው። እስኪ ሜዳውን አሳያችሁ። Wow wow! ንጹህ አየር፣ ንጹህ አየር ላለ በኋላ ላይ እዚች ጋር እንዲመጣና ጎል ከዚህ አላስገባም።
አማርኛ።
ከዛም
የማን አድናቂ ነህ? የሜሲ ወይስ ሮናልዶ?
ያው ሜሲ በጣም ነው የሚመቸኝ፣ ግን ያው ሮናልዶ በጣም ደስ ይለኛል። ምክንያቱም እሱ ያው ያገኛትን ከገሃነም ውስጥም ይኸው።
ስለዚህ ሮናልዶ።
እሱ ነው በእናትህ፣ እሱ ማን ይወስደው ነው first ይበቃዋል። ቤተሰብ እንደምትመለከቱት ለከብቶች ሳር አምጥቼ ሰጥቻቸዋለሁ ማለት ነው። እየበሉ ነው። እንግዲህ ለነኚህ ከብቶች ነበር ሳር ለማምጣት የሄድኩት። አሁን እንደምታያቸው ቤቱ ትንሽ ጨለም ስላለ ነው እንደዚህ የሆነ እንትን ያለው፣ የከብቶች ቤት ነው። ለነኚህ ከብቶች ነበር ሳር ለማምጣት የሄድኩት። አሁን ሳሩን አምጥቼላችኋለሁ። እንግዲህ ቀጣይ በሌላ ቪዲዮ እንገናኛለን። ቻናሉን subscribe፣ like፣ share ማድረግ እንዳይረሳ፣ እንዲሁም ቪዲዮን like በማድረግ ለብዙዎች እንዲዳረስ ማድረግ እንዳይረሳ። Bye።